አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ዛሬ ቀኑ ጁምዓ ነው። ጁምዓ ቀን በእስልምና ለምን ለየት ያለ ቀን ሊሆን ቻለ? ነቢዩ ሰለላሁ ዐለይሂ ወሰለምስ በዚህ ቀን ምን እንድናበዛ አዘውናል የሚለውን ልንገራችሁ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም إن من أفضل أيامكم عند الله يوم الجمعة فيه خلق آدم وفيه أدخل إلى الجنة وفيه أهبط إلى الأرض ولا تقوم الساعة إلا في يوم الجمعة فإذا كان يوم الجمعة وليلة الجمعة فأكثروا علي من الصلاة فيه። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከቀናቶች ሁሉ በላጭ ቀን ከአላህ ዘንድ ጁምዓ ቀን ነው አሉ። አደም የተፈጠረበት ቀን ነው። አደም ወደ ጀነት እንዲገባ የተደረገበት ቀን ነው። አደም ወደዚች ዓለም የመጣበት ቀን ነው። ይች ዓለም የምትፈጸመውን በጁምዓ ቀን ነው። በጁምዓ ቀንና ሌሊት በእኔ ላይ ሶላዋት አብዙ ብለውናል። እናብዛ። ሰላሙ አለይኩም።
ነበረው።
ይሄ መረጃ የለኝም። መረጃ የለኝም።
ግዴታ ነው። እንዴት መረጃ አይኖርም? እዚህ ጋር ምን ይጠቅማል?
የአዳም ዘሮች አይደለን? ስለዚህ
ምን የማይጠቅም ጥያቄ ጠይቅ ነው። ወሰወሰ ወሰወሰ መጽሐፍ ላይ ያለ ነገር ነው።
ሰው
ገብቶሃል አይደለ? ይልቁንስ መጽሐፍ ላይ በዚህ ጉዳይ እስኪ እኔ በጣም ያልገባኝ ነገር በአዳምና በሔዋን መሳሳት ጉዳይ ከሰይጣን ጋር በተያያዘ አዳምና ሔዋን ሁለቱም ናቸው ስህተቱን የሰሩት ወይንስ በሴቷ ላይ ነው የጫረው መጽሐፍ ቅዱስ? ማን ነው የተሳሳተው? ስዩም።
ሁለቱም ናቸው የተሳሳቱት።
ተሳስተሃል። አዳም አልተሳሳተም፣ አልተታለለም። አዳም ሴቲቱ ነች የተታለለችው፣ የተሳሳተችው።
መጀመሪያ ሔዋን ከዛ አዳም።
አዎ፣ መጀመሪያ ሔዋን። ስለዚህ ሴቲቱ ነች እንጂ የኃጢአቱ ባለቤት ወንዱ አይደለም። አዳም አልተታለለም።
እሱም በላ እኮ ተሳሳተ።
ጳውሎስ ምን አለ በዚህ ጉዳይ ላይ? አዳም አልተታለለም ብሎ አራት ነጥብ አላደረገውም?
ስንት ላይ እኔ መረዳ እንትን አላውቀውም።
አዎ፣ አዳም አልተታለለም አለጋ አለና ነገር ግን ሴቲቱ ተታላ ወደቀች ይላል። አየህ፣ አላህ በቁርአን ላይ ከተባለ መጽሐፍ ቅዱስ ይዛል።
አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 14 ላይ ልክፈትልህ።
ያ።
ይሄ ቅድምናውን ለማሳየት ይመስለኛል።
አዳም አልተታለለም እያለ የተታለለም አዳም አይደለም አለም እኮ።
እኮ ሴቲቱ በሰይጣን ተታለለች፣
አዳም
ሴቲቱ ደግሞ አዳምን አበላችው።
ኃጢአቱን አልሰራም እሱ ሴቷ ላይ ነው የጫነው። ሴቲቱ ግን ተታላ በመተላለፍ ወደቀ ይችላል።
ዘፍጥረት ላይ ሁለቱም እንዴት ተታለሉ ነው የሚያስቀምጠው።
ተው፣ እዚያም ላይ ራሱ እንደዛ ያስቀምጥም። በሴቷ ላይ ነው የሚጭነው። ሴቲቱ ሰጠችኝ በላ አይደል እንዳለው አዳም
እኮ
እንጂ ሲለው በእሷ ላይ ነው የጫነባት እንጂ ተሳሳተ የሚል አይደለም። እዚህ ስፒዞ 2 ደቂቃ ነው የቀረው ለሶላት። እናንተ ቀጥሉ። እሺ መስገድ።
እሺ፣ አይ ስዩ መሰረታዊ የሆነ ጥያቄ ጠይቅ፣ ጥሩ ነው።
እሺ ይሄኛው እሺ እንደዚህ ይሁንና ሌላኛው ጥያቄ ላይ ልሂድ። ሰይጣን ከመላእክት ወገን ነው ወይስ አይደለም?
አይደለም።
እሺ አይ ሁሱም ጠዋት ላይ እንደዛ ስላለኝ ነውና ቁርአን ግን እንደዚህ ነው የሚለው።
እንዴት?
ለመላእክቶች ሱራ 2:34 ላይ ለመላእክቶቹ ይላል ለአዳም ስገዱ አልኩ፣ ወዲያው ሰገዱ፣ ኢብሊስ ሲቀር ከሰጋጆቹ አልሆነም ይላል። ስለዚህ ኢብሊስ
በደንብ
ለመላእክቶቹ ለአዳም ስገዱ አልኩ፣ ወዲያው ሰገዱ፣ ኢብሊስ ሲቀር ከሰጋጆቹ አልሆነም ይላል እና እያለ ይቀጥላል።
ለምንድን ነው
አላህ ስገዱ ያለው ማንን ነው?
እኮ ለማን ነው እያለ ያለው የሚለው መላእክቶች ወዲያውን ትእዛዙን በመቀበል ወዲያውን ሰገዱ። ኢብሊስ ግን አልሰገደም። ለምንድን ነው ያልሰገደው ሲባል እሱ በጋኔኖች ነበር እንጂ እሱ ከመላእክቶች አልነበረም ይላል ራሱ ቁርአን። ላሳይክ።
እኮ ስለዚህ አሁን እዚህ ውስጥ የሚያሳየን እሱ ራሱ መልአክ እንደነበረ ነው። አላህ ትእዛዝ የሰጠው መላእክቶች ሁሉ እንዲሰግዱ ነው።
አንዴ።
ስለዚህ እሱ አልሰግድም ያለው የራሱ መልአክ እንደሆነ ያውቃል ማለት ነው።
እሺ፣ መላእክቶችን አላህ ስብሐነ ወተዓላ ለአደም ስገዱ ብሎ አዟቸዋል። እነሱ ደግሞ ወዲያውኑ ሰግደዋል። ምክንያቱም መላእክቶች ምንድን ናቸው? አላህን የሚታዘዙ ናቸው እንጂ የማመፅ ምንም አይነት ነጻ ፈቃድ የላቸውም። መላእክቶች እንደ ክርስትና ገሃነም ውስጥ ገብተው የሚቀጡ አይደሉም። ሁለተኛ ጴጥሮስ ላይ ስትመለከተው ገሃነም ውስጥ ገብተው ይቀጣሉ ብሎ ያዛል። መላእክቶች ይሄ የሚያመፁ ፍጥረቶች አይደሉም። ስለዚህ መላእክቶች ለአደም ስገዱ በተባለ ጊዜ ወዲያውኑ ሰገዱ። ነገር ግን በዛ ሰዓት ማን አልሰገደም? ኢብሊስ አልሰገደም። በዛ ሰዓት ከነበሩት ጋር ማለት ነው። ማን ነው ኢብሊስ ሲባል እሱ ከጋኔኖች ነበር ወይም ደግሞ ጂን ነበር እንጂ ሁለቱም አፈጣጠራቸው ይለያል። መላእክት የተፈጠረው
ለብቻው አይደለማ፣ ለብቻው አይደለም እኮ እዚህ ጋር ጥያቄ የቀረበለት።
አንዴ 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 ስዩም፣ መላእክቶች የተፈጠሩት ከምንድን ነው?
ረቂቅ ከሆነ አካል።
ምንድን ነው ረቂቅ የሆነ አካል?
እሳታውያን ናቸው እነሱ።
ከእሳት ነው የተፈጠሩት።
እሳታውያን ናቸው፣ ብርሃናውያን ናቸው፣ ረቂቃውያን ናቸው።
በእኛ አስተምህሮ መላእክቶች የተፈጠሩት ከብርሃን ሲሆን ኢብሊስ ደግሞ ከእሳት ነው የተፈጠረው፣ ወይም ጂኖች የተፈጠሩት። ጂንና መላእክቶች ሁለት ለየቅል የሆኑ ጉዳዮች ናቸው። እናንተ ጋር ጂን ወይም አጋንንት የሚሆኑት የእሳቱ መላእክቶች ሲሆኑ እኛ ጋር ግን ኢንስ አለ፣ እንዲሁም ደግሞ መልአክ ምንለዋለን። ኢንስ ማለት ሰዎች ማለት ሲሆን ጅኖች ማለት ደግሞ ከሰዎች ጋር አላህን በብቸኝነት እንዲያመልኩ የተፈጠሩ አካላቶች ናቸው። ግልጽ ነው። መላእክቶች ደግሞ የሚባሉት የማመፅም የምንም ነፃ ምርጫ የላቸውም። አላህ ባዘዛቸውን ብቻ እንዲያመልኩ የተፈጠሩ። ገብቷል። ምን ይላል ራሱ? وما خلقت الجن والإنس إلا ليعبدون ይላል። ሰውንም ሆነ አጋንንትን አልፈጠርኩም እኔም በብቸኝነት ሊገዙኝ ቢሆን እንጂ ይላል። ሰውንም ሆነ አጋንንት፣ አጋንንትና ምን የሚባሉ አሉ?
ጂን።
ጂን የሚባል፣ ሰውና ጂን የሚባሉ አሉ። እዛ አሁን ለአደም ስገዱ ባልን ጊዜ ምን አሉ? ወዲያውን ሰገዱ። ማን ብቻ ሲቀር? ኢብሊስ ብቻ ሲቀር። ኢብሊስ ደግሞ ከምን ነበረ? ከጋኔኖች፣ ጋኔን ከሚባሉ
ቆይ፣ ስገዱ የተባለው ለመላእክት አይደለም እንዴ? ስገዱ የተባሉት ለመላእክት ነው አይደል?
እኮ መላእክቶችማ ሰገዱ።
ለመላእክት ከሆነ ትእዛዙ ኢብሊስ ስገድ ተባለ?
ባለን ጊዜ መላእክቶችን ባለን ጊዜ መላእክቶች ሰገዱ። መላእክቶችን ባለን ጊዜ መላእክቶች
ኢብሊስ ስገድ አልተባለም እዚህ ውስጥ አይደል? መልአክ ካልሆነ ኢብሊስ ስገድ አልተባለም።
እዛ ጌታ እኮ እነሱ ሰገዱ ይላል። ያው ተመልከት።
እነሱማ መልአክ መሆናቸውን አውቀው ሰገዱ።
አንዴ ባስ
እስሚዞ አፎን ስዩም፣ ጠዋት ይህን ጥያቄ ጠይቀኸው አልነበረም?
እኮ ጠይቄው ያንን እንዳብራራልህ ለዛ ነው የመጣሁት።
ምን መለሰልህ? ጠይቀው ምን መሰለህ? ምን መለሰልህ?
ሰይጣን መልአክ አይደለም ነበር ያለኝ።
እኮ አሁን ለምንድን ነው መልሰህ የተመለሰውን ጥያቄ ለምንድን ነው መልሰህ የምትጠይቀው? መጀመሪያ
አይ፣ እዚህ ላይ ቃሉን ሳየው መልአክ እንደሆነ ነው የሚያሳየው እሱ ራሱ ሰይጣን። ለዛ ነው
አንዴ ብቻ።
ቀጥሎ ስሚዞ፣ ቀጥሎና እኔ ጥያቄ አለኝ። ቀጥሎ ስሚዞ።
እሺ ስዩም፣ ስዩም።
እሺ፣ አንድ ደቂቃ ታገሰኝ። እሺ፣ ስራ እየሰራሁ ስለሆነ።
አንድ ምሳሌ ልስጥክ።
እሺ፣ አንድ ደቂቃ ታገሰኝ።
እሺ። መላእክት ምንድን ነው ለሚለው ይሆናል ለመላእክት ለአደም ስገዱ ባላቸው ጊዜ የሆነውን አስታውስ። ወዲያው ሰገዱ። እነማን? መላእክቶች ወዲያውም ሰገዱ። ዘጋ በቃ መላእክቶች ሰግደዋል። ከዛ ኢብሊስ ብቻ ሲቀር ኢብሊስስ መላእክት ነበር አይደለም? ቀጠለና ከጋኔን ጎሳ ነበር፣ ከጋኔኖች ነበር። ጋኔን ይላል። ጋኔን ነበረ፣ ከጋኔን ነበረ። ኢብሊስ ከጋኔን ነበረ። ጋኔን ከሚባሉ ነበረ። ከእሳት የተፈጠረ ማለት ነው። መላእክቶችስ
አዎ፣ ሌላው ነገር ምንድን ነው? ስሚዞ፣ እዚህ ጋር አላህ ስብሐነ ወተዓላ ሱረቱል በቀራ ለመላይኮች ስገዱ ባላቸው ጊዜ ሲል መላይኮች ብሎ ኢብሊስ ከመላይኮች የተጠቃለለበት ምክንያት በጊዜው በጣም ዓቢድ ስለነበረ ነው። አላህ ስብሐነ ወተዓላ በማምለክ ደረጃ አላህን አያመፅም ነበረ በጊዜው፣ ልክ እንደ መላይኮች ማለት ነው። እና አላህ አክብሮት ነበረ። በዛ አክብሮት ምክንያት ከመላይኮች ራሱ ሳይለይ አላህ ከጠራው በኋላ ነገር ግን ባህሪው እንደለየ ሲናገር ሱረቱል ካህፍ ላይ كان من الجن ففسق عن أمر ربه፣ እሱ ግን ከአጋንንት ነበር። እኛ አክብረነው ነበረ። ከአጋንንት ሆኖ ግን እሺ ተናገር። Normally ማውራት ብቻ ነው የምፈልገው። አሁን ጥያቄ ነው የምጠይቀው።
አላህ ሁሉን አዋቂ፣ አላህ ሁሉን አዋቂ ነው።
በቃ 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 በቃ። አሁን የኔን ጥያቄ ትቀበላለህ። Normally እንደዚህ አይነት ሰዎች የሚሆኑ ብዙ ጥያቄዎች ስላሉኝ አንድ ጥያቄ ትቀበለኛለህ። እሺ፣ ኢየሱስ ክርስቶስ እዚህ ዓለም ላይ የመጣው የሰው ልጆችን እርግማን ሊያነሳ ነው ወይስ አይደለም? የሰው ልጆችን እርግማን ሊያነሳ ነው የመጣው ወደዚህ ዓለም ወይስ አይደለም? ኢየሱስ
አዎ።
የሰው ልጆች እርግማን በሙሉ በኢየሱስ ክርስቶስ ተነስቷል።
ተነስቷል። አዎ።
እሺ ሴት ልጅ አዎ፣ ቆይ
እርግማን ሳይሆን የተነሳው በአዳም በኩል የመጣው ኃጢአት ነው የተነሳልን።
እርግማኑ አልተነሳማ። ያኔ በአዳም ምክንያት የተረገሙት እርግማን አልተነሳም።
ተነስቷል።
አዎ። ስለዚህ ጳውሎስ ለእኛ ብሎ ተረገመ ያለው ኢየሱስ ክርስቶስ የእኛን እርግማን ተሸክሞ ነው ማለት ነው። ይኸው ተነስቷል ብሏል። አስተውሉ ያጀማ። እሺ አብ ወልድና መንፈስ ቅዱስ።
መጀመሪያ ግን ይሄኛውን አልመለስክልኝም እኮ።
ችግር የለውም።
ይሄኛውን መልስልኝና ወደዛ
ችግር የለውም። ስዩም የተረጋጋ በቃ እኛ መልስ የሚባል ነገር ተመልሶልሃል ከጠዋት ጀምሮ። አሁን አንድ ጥያቄን ተቀበለኝ። ሁለት እርግማን ተረግመዋል ሴቶች። አንደኛው እርግማን ምንድን ነው? በጭንቅ ይወልዳሉ የተባለው እርግማን ነው። ሁለተኛው ደግሞ ወር አበባ የሚያዩት እርግማን ነው በዚህ የሴቶች እና ያ እርግማን ለምንድን ነው ያልተነሳው ስዩም?
እሱኛውን ከእሱ ሊያነጻን አይደለም የመጣው።
ስለዚህ ያንን እርግማን አላነሳም ማለት ነው። ይህንን ተመልከቱ። የአስተምህሮ መጽሐፍ ላይ አብ ወልድና መንፈስ ቅዱስ
ድምፅ ታፍኗል።
አሁን ድምጽ ይሰማል? እስሚዜው
አሁን ይሰማል።
እሺ፣ በደንብ አስተውሉ። አብ ወልድና መንፈስ ቅዱስ አለ ከዚህ ታዩ የነበረው። ከዛ በኋላ ግን ምን ይላል? ሔዋንም 7 ቀን ነው ያላችሁኝ ብላ መለሰች አለ። ተረግማ ነው እዚህ ጋር። ከዛ አይ ሰባት
አላነሳም። አዎ።
በቃ እሺ፣ ሴቶች ተረግማችኋል፣ እንደተረገማችሁ ቆዩ። እሺ፣ ከዛ ደግሞ
ምንም ሳያደርጉ አይደለም።
ልጨምርልህ። በዚህ እርግማን ምክንያት ደግሞ ሰው ያረክሳሉ አያረክሱ? ሴቶች በዚህ እርግማን እንዴ normally እኮ ብዙ ጥያቄዎች አሉን እኮ እኛ። አንድ የአዲስ ኪዳን እንክፈት። ራዕይ ዮሐንስ።
የኔን ርዕሱን አስቀይረህ ሄድክ፣ ግን ሌላም ጥያቄ ስላለኝ።
ችግር የለውም ትጠይቃለህ። አሁን ስንተኛ ጥያቄ ይህን ነው መሰለህ? ያ ቆይ ልክፈትልህ።
በነገራችን ላይ ኢየሱስ ክርስቶስ የመጣው
ችግር የለውም ቶ ራዕይ ዮሐንስ ምዕራፍ 14 ቁጥር 4 ላይ፣ ራዕይ ዮሐንስ ምዕራፍ 14 ቁጥር 4። እሺ በደንብ አድርጋችሁ አዳምጡ፣ ተከታተሉ። አዲስ ኪዳን ነው። ራእይ ታውቃለህ? ከ144,000 በቀር ያን ቅኔ ሊማር ለማንም አልተቻለም አለ። እነዚህ ናቸው ይላል። ሴት ታረክሳለች እያለ ነው። እያየህ ነው። ከሴቶች ያልረከሱ ናቸው። መልሱታል። ሴት ያላገቡ ማለት ነው።
በቃ ሰውነታቸውን በቅድስና የጠበቁ ናቸው። ከሴት ጋር ግንኙነት ያልፈጠሩትን።
ስለዚህ አዎ እኮ ሴት ታረክሳለች ማለት ነው። ሴትን ማግባት ያረክ ስለዚህ አባትና እናቴ በመጋባታቸው ረክሰዋል ማለት ነው። ያው ከሴቶች ጋር ያልረከሱ ያላገቡ ማለት ነው አይደለም?
ያላገቡ ማለት ነው። አዎ።
እኮ ስለዚህ ማግባት ብለሃል። ከጋብቻ ውጭ የሚል ምንም ነገር የለም። እዚህ ጋር ከሴት ጋር ተጋቡ ማለት ነው አይደለም? አሁን የምቀይረው ከሆነ ቀይር። ከዛ ማስረጃ ጠይቃለሁ። ጋብቻ ነው አይደለም? መቀየር ከሆነ እሱ በቃ ቀጥሉ። እሱ እስሚዞም ቀጥሉ።
በአዲስ ኪዳን የቀረበትን ማስረጃ ይስጠና። በብሉይ
አዲስ ኪዳን ላይ መጥቶ ራዕይ ዮሐንስ ላይ እንደዚህ ነው። እንትናም ጳውሎስም እንደዛ ነው የሚናገር።
ደህና ነው ወይ?
መጣ።
አዎ፣ እኔ የምለው
ወይ አይሰማም?
ይሰማል።
ደህና ነኝ። መጣ ወይ?
መጥቻለሁ። ነገር ግን ማለት ነው ለምንድን ነው መጽሐፍ ቅዱስ ሴት ልጅን እርኩስ ብሎ ጠርቶ ወንድ ልጅን ቅዱስ ያለው?
እሺ።
ምክንያት ምንድን ነው? እ? እ?
የሚረክስበት ጊዜ አለ።
ሴት ልጅን ቅዱስ ያለበትን አሳየኝ፣ ችግር የለውም። ወንድ ልጅን ቅዱስ እናቱን ማህፀን ከፍቶ የሚወጣ ወንድ ሁሉ ለእግዚአብሔር የተቀደሰ ነው ይላል። ወንድ ብሎ አየህ። Comment አትደጋገም። እሺ፣ አየሁልህ ጎበዝ ልጅ። ውጡ።
እሺ አስገባኝ እያለች ነው። ነይ ግቢ ሀቢቢ። ሀቢቢ ሌላ
ሰላም ወንድም፣ እንዴት ናችሁ?
ሰላም፣ እንዴት ነሽ? ደህና ነሽ?
ጌታ ይባረክ። ሁሉ ሰላም።
አሁን ያልሽው አሁን ወይስ?
አዎ ጌታ ነው ወንድሜ። ግን አንድ መልእክት አለኝ ስለ ሴት ልጅ። ሴት ልጅ እርኩስ ናት እያላችሁ ነበረ። ግን እግዚአብሔር ሲፈጥረን
መጽሐፉ
አለ። ግን አንድ ነገር ልንገርህ፣ እግዚአብሔርን ማንም ሊለውጠው አይችልም። ቁራናችሁን ታያላችሁ ምጽፉትን እግዚአብሔርን አሁን ቪዲዮ ላይ እያዩ ነው። እግዚአብሔር ዙፋኑን ለቆ ምድር ላይ ነው ያለው። ታያላችሁ። እስትንፋስ የሰጠ ከነገ ጀምሮ እንዴት እንደሚያንቀጠቅጥ ታያላችሁ። ያን ጊዜ መልስ ትሰጡታላችሁ። ያን ጊዜ መልስ ትሰጡታላችሁ። ግን ሴት ልጅ ማለት ያላገባች
ሴት ልጅ ቅዱስ የተባለችበት ቦታ የት ነው ነው ጥያቄ። የለም ወፍ ካለ አሳየና አምጪ። ሴት ልጅን እርኩስ ብሎ ጠርቷታል መጽሐፍ ቅዱስ? አዎ በደንብ አድርጎ ጠርቷታል። እናሳይሽ።
በነገራችን ላይ ታያላችሁ። አሁን እስትንፋሳችሁን ከእናንተ ሲነጥቅ ሲያስጨንቃችሁ እግዚአብሔር ታያላችሁ። ነቀው እግዚአብሔር እሱ ታላቅ አምላክ እናንተን ፈጥሯችሁ ግን እናንተ ግን በፈጠረ
እኛ አይደለች እንደ ሴትየዋ ወይስ ያምሻል እንዴ?
አልፈልግም ግን እናንተ የምታመጡ ፍልስፍና እንደናንተ አይደለም። ወንድሜ በዛ አጋጣሚ ወዳችኋለሁ። የእግዚአብሔር እሳት ማን
ነብይ ነች መሰለኝ፣ ነብይ ነች።
ታያላችሁ። ምን ሳቅ አንተ ይሳቅ ባል።
መጨረሻ ጊዜሽና አይነትሽን አውሪ። ማውራት ትፈልጊያለሽ ከኛ ጋር ወይንስ ምንድን ነው?